ሰውን ከወደዱ፣ ካፈቀሩ፣ ካከበሩ አይቀር ልክ እንደ ቡራ። አሁን እንደዚህ አይነት ሰው ከየት ይገኛል? እውነት እላችኋለሁ ከሀይሚ በላይ እኔ ነኝ የደስታ እንባ ያነባሁት። ቡራ ማለት ለሀይሚ ጓደኛ እንደ ፍቅረኛም ብቻ ሳይሆን ልክ እንደ አባትም ነው የሚያስብላት። ቤተሰቦች ዛሬም በተለያየ ነገር ነው የመጣሁትኝ። ሀይሚና ቡራ እንደዚሁም ደግሞ አንዋር፣ ሄሉና አላዛር አሉበት። በመጀመሪያ ግን ወደነ ሀይሚ ጋር ስመጣላችሁ ሴቶችዬ ሁላችሁም እንደዚህ የሚወዳችሁ፣ የሚንከባከብላችሁ፣ ህልማችሁን የሚያሳካላችሁ ወንድ ልክ እንደ ቡራ ይስጣችሁ። አሜን በሉ። ከአሜን ስለሚቀር ማለት ነው እና ዛሬ እኔ የጠበቅኩት ሌላ፣ የሆነው ነገር ደግሞ ሌላ። የዘመኑ ወንዶች እውነት ለመናገር የሚፈልጉ ከሴቶች ጥቅም እንጂ እንደዚህ አርቀው የእነሱን ፍላጎት የእነሱን ህልም የሚያሳኩ ከስንት አንድ ናቸው። አሁን ደግሞ ቡራ አስመስክሯል ማለት ነው። በእርግጥ ሀይሚዬ የትንሽ ትልቅ አስተሳሰቧ በጣም ሰፊና ሰፊ ነው በሚገርም ሁኔታ። እና ዛሬ እንግዲህ ሪል ስቴት አስመዝግቧታል። ግማሽ ክፍያ ተከፍሏል። ሪል ስቴት ማለት በጣም ብዙ ብር ይፈጃል እውነት ለመናገር፣ ግን እየተማረችን ቢሆን ግማሹን ትከፍላለች ብሎ የሀይሚ ህልም አንደኛው ቤት ስለነበረ ቡራ ህልሟን ለማሳካት ሰሞኑን የጠፋበት ምክንያት ይሄ ነበረ። እኔ በቃ እምባ ተናነቀኝ። ያለቀስኩበት ምክንያት ምንድን ነው? ቡራ የዚህን ያህል ለሀይሚ እንደሚያስብላት ብዙ ጊዜ በቃላት ተናግሯል። ለእሱ አይደለም ሌላ ነገር ነፍሴን እሰጣታለሁ፣ አይኔ የአይኔ ብሌን እንደዛ ያክል ነው ምቆጥራት ብሎ ተናግሯል። እና ይህን ደግሞ በተግባር ሲያደርገው ማየት እንዴት እንደሚያስደሰት። ብዙ ሰዎች አሉ እኮ በወንዶች የሚከዱ፣ የሚያለቅሱ፣ ልባቸውን ብራቸውን ብዙ የሚበሉ፣ ነገር ግን ቡራ ያንን አይደለም እያደረገ ያለው። እና እኛ ብዙ ጊዜ ፍቅራቸውን ለምን አትገላለጹም፣ ለምን ቀለበት አታረግም እንል ነበር ከዚህ በፊት ድሮ ማለት ነው። ግን በተግባር ሲያሳያቸው ሰው መጀመሪያ የሀይሚን ህልም ነው ማስቀደም የፈለገው። ከብዙ ህልሞቿ አንደኛው ቤት ስለነበረ ቤቱን ደግሞ አንድ step ተጉዛለች ማለት ነው። ሀይሚዬ በጣም ነው የተደሰተችው ከምትሉት በላይ። ቡራን ብትወደው ብታከብረው ምን ያንሰዋል? የምር በጣም ነው ያስደመመኝ። እንደ ዘመኑ ሰው፣ እንደ ዘመኑ ወጣት፣ እንደ ዘመኑ ልጅ አይደለም ቡራ የሚያስበው ማለት ነው። እና ስታዩ ምን ተሰማችሁ? እኔ በጣም ደንግጫለሁ። በጣም ደስ ብሎኛል። እውነት እንደዚህ ከእናንተ በላይ ህልማችሁን ለማሳካት ደፋ ቀና የሚል ሰው ይስጣችሁ። ማንም ሰው ሰው ሆኖ ሰው ነው የሚያስፈልገው። ሰውን ደግሞ የበለጠ ካለበት አንድ step ፎቀቅ እንዲል ወይንም ደግሞ አስተሳሰቡ የተሻለ እንዲሆን ሰው ነውና የሚያስፈልገው። ሰው ይስጣችሁ እንደ ቡራ አይነት ያለ። በእርግጥ ሀይሚም እኮ ለቡራ በጣም ብዙ ነገር ነው የምታስብለት፣ ግን ሴት ስትሆኑ ካጠገባችሁ የሆነ የቆመ ወንድም ሊሆን ይችላል፣ አባት ሊሆን ይችላል፣ ግን ደግሞ ወይንም ጓደኛም ሊሆን ይችላል። የሆነ ሰው ያስፈልጋችኋል ለእናንተ መከታ። ሀሳባችሁን፣ ሴት ብልህ ናት፣ ግን ሀሳባችሁን የሚጋራ እንደገና ደግሞ ትልቅ ደረጃ እንድትደርሱ የሚጥር የሆነ ሰው ያስፈልጋችኋል። ዛሬ ቡራ አስመስክሯል ማለት ነው። እና እንግዲህ ሀሰንም ነበረ ሀይሚዬን እንግዲህ ትንሽ አስደንግጠዋታል፣ አስደስተዋታል። ምን ማድረግ እንዳለባት ራሱ ግራ እስከሚገባት የምር ይገባታል። ደግሞ ታሳካዋለች፣ እርግጠኛ ነኝ። ይሄ ቤት ተሰርቶ ብዙም አይቆይም። ብዙ ብር ቢፈጅም ግን ደግሞ እየተማረች ዩቱብ ላይ እየሰራች ትከፍለዋለች። ይሄ ቤት ተሰርቶ እቤቷ ውስጥ ገብታ አንድ ላይ ፏፈሽ ብለው ሲያሳልፉ እንደዚሁም የተለያየ ነገሮችን እናያለን። እኛም እድሜና ጤና ይስጠን ብቻ ይሄን ለማየት ብቻ። ሀይሚዬ ከምታስቢው በላይ ነው እኔ ለአንቺ የተደሰትኩልሽ። የሰው ደስታ የሚያስደስታችሁ like በማድረግ subscribe በማድረግ እኔም ጋር ተቀላቀሉ። ሀይሚን ደግሞ በአካል እስከማገኛትና እውነት የዛሬውን ደስታዬን እስከሚገልጽላት እንዴት እንደጓጓው። ሰው ካለ መቼም ቢሆን መቼ ይገናኛል። ዋናው ግን ጤናና ሰላም ነው። ሰላማቸውን አሁንም አብዝቶላቸው ሀሳባቸው ቀሪው ደግሞ እንዲሳካ ምኞቴ ነው። ከህልሞቿ ደግሞ አንደኛው ትምህርቷን ጨርሳ መመረቅ ነው። ከዛ ቀጥሎ ደግሞ ከቡራ ጋር አራት ልጆች መውለድ ነው። በዚህ በሚሰራው በአዲሱ ቤት ሲወርቁ ታዬ በቃ እኔማ እያለምኩላቸው ሁሉ ነው። እውነት ቤተሰብ አላመንሁም ሁላ። ወደ ቀጣይ ስመጣላችሁ ደግሞ እንግዲህ ስለ ሄሉና አላዛር እንደዚሁም ደግሞ አንዋር ጋር አዲስ ነገር አለ ብያቸዋለሁ። የነ ሄሉዬን ሳስቀድምላችሁ ሄሉ እንግዲህ ካለችበት depression እንደዚሁም ማልቀስ፣ ኩርፊያ፣ መነጫነጭ ብዙ ነገሮችን ወደኋላ ብላ በ audience ዋ ወይንም ደግሞ እሷን በሚደግፏት እንደዚሁም ደግሞ በአላዛር ግፊት አሁን አሪፍ ሁኔታ ላይ ትገኛለች። አላዛርም ደግሞ ስጦታ ሰጥቷታል። እውነት የህይወቴ መብራት ነሽ እንኳንም አገኘሁሽ ነው ያላትኝ አላዛር። ብዙ ጊዜ ግን ሄሉ አላዛርን ለማናደድ ለማበሳጨት የማታደርገው የማጥረው ነገር የላትም፣ በቀልድ ቢሆንም ማለት ነው። ግን እኔ ሳይ ማለት ነው አላዛር ለእሷ ያለው ቦታ በጣም ትልቅና ትልቅ፣ እውነት አላዛርና ቡራ ይመሳሰሉብኛል። ለምን እንደው አላውቅም። እና አላዛርና ሄሉ ቢጣመሩ በቃ ምኞቴ ነው፣ ምኞቴ ነው። እርግጠኛ ነኝ ልክ እንደ ቡራ ከፊቷ ቀድሞ ህልሟን እንደሚያሳካላት። ግን ደግሞ አላዛር የራሱ ህይወት አለው ሲባል ሰምቻለሁ። በእርግጥ እኔ ልጅቷን አላየውም። እና ቤተሰቦቼ ዛሬ እንግዲህ በአለማችን ላይ ውድ ስጦታ የሚባለው በገንዘብ ደረጃ ብዙ ብር የወጣበት ሳይሆን እናንተ የምትወዱትን እናንተ ዋጋ የከፈላችሁበት ውድ ነገር ነው ብሎ የአንገት ሀብል ስጦታ ሰጥቷታል ማለት ነው። ይገባታል እውነት ለመናገር። ሲቀጥል ደግሞ አላዛር ራሱ ለአንተ ብዙ ነገር ይገባል። ከዛ ስሜት አውጥተህ ስገፋ፣ ስታመነጫጭቅ፣ ስትሰድብ፣ ብዙ ነገር ስታረግ አልፈልጋችሁ መባል እኮ ቀላል ቃላት እንዳይመስላችሁ በጣም ከባድ ነው እና ያን ሁሉ ችሎ እዚህ ደረጃ ላይ እንድስቅ፣ እንድትጫወት፣ የሆነ የድሮ ፈገግታ እንዲመለስ ስላደረግ በመጀመሪያ ክብር ይገባል። ሲቀጥል ደግሞ ሄሉዬም አላዛርን ተንከባከቢ። እንደዚህ አይነት ሰዎች በስንት መከራ ነው የሚገኙት፣ ከስንት አንድ። ሌሎች ማለት የሰውን ውድቀት እንጂ የሚመኙትኝ ሰውን ከፍ እንዲል፣ እንዲያድግ፣ እንዲስቅ፣ እንዲጫወት አያደርጉም በጭራሽ። እና እኔ ለእነዚህ ሁለት ልጆች ለቡራና ለአላዛር ትልቅ ትልቅ respect አለኝ፣ በጣም ትልቅ ማለት ነው። ለምን ሴትን ልጅ የሚንከባከብ፣ ሴትን ልጅ ትልቅ ደረጃ እንድትደርስ፣ ህልሟ እንዲሳካላት የሚያደርጉ ወንዶች የተባረኩ፣ እናታቸው የመረቀቻቸው መሆን አለባቸው። ከዛ ውጭ ግን ሁሉም እንደምናየው ሴትን ሲያስለቅሱ ሲጎዱ ነው። እና ቤተሰቦቼ እንግዲህ ወደ አንዋር ጋር ስመጣላችሁ የአንዋር ደግሞ ከፋብኝ። የዛሬው ደግሞ ንግግሩ እኔ በጣም ነው እያስገረመኝ ያለው። እንግዲህ ታውቃላችሁ ዳኒ የአብርሽ ደጋፊዎች አልተማራችሁም፣ ሀሁን ቁጠሩ፣ ABCD ቁጠሩ፣ እንደዛ ካልቆጠራችሁ ግን እኔ ጋር ልትደርሱ አትችሉም፣ ልክ እንደ አብርሽ አልተማራችሁም ብሎ ፎክሮ ነበር ታውቃላችሁ። ዛሬ ደግሞ አንዋር ደገመውና እንግዲህ ጥየቃ እየተደረገለት ነበር። ለምን ተቀየር? ምን ብር ተከፍሎ ነው ወይ? ብዙ ነገር እየተጠየቀው ነው። ግን አንዋር እንደምናውቀው ቻናሉ በዳኒ ቁጥጥር ስር እንደሆነ ያው ቀን ላይ በሰራው ቪዲዮ ነግሬያችኋለሁ። እሱ እንዳለ ሆኖ አንዋር እንግዲህ ተውኝ በቃ እናንተ ምንም አትበሉኝ፣ ምንም ማንም አይደላችሁም። እኔ ደግሞ እውነትን ይዤ ነው የምንቀሳቀሰው። እውነቱን ደግሞ እንደያዙ የሚነግር ወይንም የሚያስረዳ አንድ ሰው ይመጣል ብሏል። አንዋር ግን እስከዛ ለምን የአብርሽና የሩታ ህይወት ይበጠበጣል? በቃ እውነት ካል እውነቱን አውጣውና ገላግለን። ለምን እኔ ሩታ በጣም እያሳዘነች ነው እውነት ለመናገር ከምታስቡት በላይ። ለምን ወታ እንኳን ባትናገር ፊቷን አይታችሁ መረዳት ትችላላችሁ። እና ዛሬ እንግዲህ ከአቤላ ጋር ትንሽ ተጣልተዋል። አቤላ ደግሞ እኔ ከዚህ በፊት ክብር ነበር ላንተ፣ ግን ሰው ንቆ ሰው መሆን አይቻልም። በእርግጥ ሰው የሚያደርገው እግዚአብሔር ነው። ከእግዚአብሔር በታች ደግሞ ለሰው ሰው ማለት ሊረዱ ሊያግዙ የሚችሉ ሰዎች ናቸው። ስለዚህ እህቶችን ካስከፋ ይቅርታ መጠየቅ ነው እንጂ ሌላ ሌላ ቃላቶች መናገር አስፈላጊ ነው ብዬ አላስብም። አንዋር ጭራሽ በስድብ ነው የመጣልን። እናመሰግናለን ስድቡን።